በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለራማው ልዑል ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። 19 ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሜ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃ። ከዚህ በመቀጠል ደግሞ ድርሳነ ገብርኤል ዘሐምሌ 19 ቀን የሚነበበውን በቅድስት ሥላሴ ስም አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአገዛዝና በቅድምና ትክክል የሆነ፣ ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ፣ ክረምትን በየዓመቱ የሚያመጣ፣ ሰማይን በደመና የሚጋርድ፣ ምድርን በልምላሜ የሚሸፍናት፣ የባሕርን ውሃ በእፍኙ የሚለካ፣ ምድርን በስንዝሩ የሚመጥናት፣ ከእኛ ዘንድ ለእሱ ምስጋና የሚገባው ለእኛም ሕይወትን የሚሰጠን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ 19 ቀን የሚነበብ የሚጸለይ የሰማያውያን አለቃ የሆነ የቅዱስ ገብርኤል ድርሳን ይህ ነው። የአምላኩ ኃይል በአገልጋዩ በእኔ በኃጥኡና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። እለእስክንድሮስ የተባለ መኮንን በውስጡ ስም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዛቸው ካደረጉ በኋላ የያዝከንን ሁሉ ፈጽመን እሳቱ ነዶ ፈልቷል። ድምፁ እንደ ነጎድጓድ ይጮኻል። ወላፈኑም እንደ ፀሐይ ነጸብራቅ በሩቅ ይጋፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንዲህ በውስጡ የሚጣሉትን እዘዝ አሉት። በዚህ ጊዜ ሕፃን ቂርቆስና እናቱ ኢየሉጣ በክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያን ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህን ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ ማዘዘ። በዚህ ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማችና ባየች ጊዜ ተሸበረች። ተዘጋጅቶላት ከነበረው ክብር ልታፈገፍግ ሞከረች። ልጇ ቅዱስ ቂርቆስ ግን እናት ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ። አናንያና አዛርያን ሚሳኤልንም እግዚአብሔር ከእቶን እሳት እንዳወጣቸው ሁሉ እኛንም ከዚህ ብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠሪ። እናት ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው በዘላለም እሳት ለመቀጣት ትመርጫለሽን? ይህስ አይሆንም፣ ይቅርብሽ። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናት ሆይ ሶስናን ከእደ ረብናን፣ መምህራንን ከአይሁድ፣ ዳንኤል ከአፈ አናብስት ያዳነ እሱ እኛንም ከዚህ የጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግድጃችንን ልንፈጽም ፈቅዶ ከሆነ ኢዮብ ንብረቱንና ገንዘቡን፣ ልጆችን፣ ሚስቱን በመጨረሻም የተፈጥሮ አካሉን ባሳጣው ጊዜ እግዚአብሔር አመሰግነዋለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ወሰደ፣ እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተነገረው ነገር እንደሌለ ሁሉም እኛም እሱን ዓላማ በመከተል ይህን መከራ ልንታገስ ይገባናል አላት። ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ዓይኑን ወደ ሰማይ አንቅቶ አቤቱ አምላኬ ሆይ ይቺ ባሪያህን ከርስትህ የምትለያት ከሆነ ከባለሟልነት መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለህ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግ ግን ቸርነትህ ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝ መለኮታዊ ባህሪ አይደለም። ነገር ግን እንጨትም ቅጠሉም ባንድ ጠብቁት ብለህ ታዛለህ እንጂ። እንዲህ በዚህ ምክንያት ይህን ያየ ሁሉ ማዳን የሚችል አምላክ ቢኖራቸውስ ኖሮ ከዚህ ከእሳት ባልሸሹም ነበር ብሎ አይጠራጠርም። አቤቱ ዲያብሎስም ከባለስልጣኑ ይልቅ እኔ በረታሁ፣ ቅዱሳኖችንም ድል ነሳኋቸው ብሎ እንዳይመካ ከመንጋውም አንድ በግ ቀማሁ በማለት እንዳይነድፈን ለእናቴ ጽኑ የሆነ ኃይል መንፈስ ቅዱስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ ቅድስት እናቱ በሰማያዊ መንግሥት አባት የሆንከኝ ልጄ ሆይ ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እናድርግ። እነሆ በብረት ጋኑ ውስጥ የሚነደውን እሳት የማይበት ጊዜ በለመለመ በምንጭ ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እኒህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም፣ ልብን የሚያቀልጥ፣ ሆድን የሚሰነጥቅ፣ ስርን የሚበጣጥስ መሰሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህ በኋላ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳት አጠፋው፣ ከቅዱሳኑም አዳናቸው፣ ሳያቃጥላቸው ፍላቱም ጸጥ አለ። ወንድሞቻችን ሆይ እንግዲህ በጭንቃችሁ ጊዜ ገድላቸውን እስኪፈጽሙ ድረስ ይህ መልአክ ከሰማዕታትና ከጻድቃን ጎን እንደማይለይ ይወቁ።
ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህን የሊቀ መላእክት ቅዱስ ገብርኤል በዓሉን በየወሩ እያከበርን አማላጅና ወዳጅ እናደርገው፣ በዚህ በሚመጣው ዓለም ሊረዳን ይችላልና። በረከቱ ከእኔ ከኃጥኡና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑርና የቅዱስ ገብርኤል ያደረገው በረከት በሁላችን ይደር። ዳግመኛም እለእስክንድሮስ ሐሳቡ ሳይሳካለት ስለቀረ 14 የሾሉና የጋሉ የብረት ችንካሮች አምጥተው ሰባቱን በእናቱ በኢየሉጣ አካል፣ ሰባቱን በራሱ በቂርቆስ አካል ውስጥ፣ ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለት በአፍንጫዎቹ፣ አንዱን በልቡ ይቸነክሯቸው ዘንድ ጭፍሮቹን አዘዘ። ዳግመኛም የሕፃኑን የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ። አሁንም መልአኩ መጥቶ ይህን መከራ ከሱ አራቀለት። ቀጥሎም በመቃን ውስጥ ጨምረው በገመድ እንዲጎትቱ ታዘዘ። በዚህም ጊዜ መልአኩ አዳነው። ሕዝቡም ይህን ሁሉ ተአምር ባዩ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልም አከበሩት። ልመናው ረድኤቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ልመናው አማላጅነቱ ከአገልጋዩ ከእኔ ከደካማው ከእናንተ ከሁላችን ሕዝበ ክርስቲያን ለዘላለሙ ይደርና። የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ሰዎች ቤተ ክርስቲያን ለመስራት ምሰሶዎችን፣ አዕማዶችን ለማቆም በጀመሩ ጊዜ የበጎ ሥራ ጠላት ሰይጣን የ100 ዓመት ዕድሜ ያለው በሽማግሌ መነኩሴ ተመስሎ ወጣና ወደ ሰራተኞች አናጺዎች ቀርቦ የዚህ የቤተ ክርስቲያን ስራ ኃላፊ ማን ነው ብሎ ቢጠይቃቸው አወር ነው አሉት። እርሱም ተነስቶ ወደ አወር ሲሄድ በመንገድ አገኘውና አብረው በሚሄዱበት ወቅት ሽማግሌነቱን ደካማነቱን ለማረጋገጥ ሰይጣኑ አውቆ ተደናቅፎ በመሬት ላይ ወደቀ። ከዚህም የግድ ተነስቶ ወደ አወር ቀረብ አለና፣ ልጄ ሆይ፣ እርጅናዬን የወጣትነትን ዘመኔን ማለፉን ትመለከታለህ። ዓይኖቼ ፈዘዋል፣ ጉልበቴም ደክሟል። ነገር ግን በችሎታዬ መጠን ከእነዚህ የቤተ ክርስቲያኑ ሰራተኞች ጋር እየሰራው ራሴን በራሴ እንድረዳ ቅጠረኝ አለው። አወርም ስለ ሁኔታው በጣም አዘነና አንተስ አርፈህ ተቀመጥ፣ የምትሻውን ሁሉ እያቀረብኩ እረዳሃለሁ አለው። ይህም ሽማግሌ መነኩሴ በተመለሰም ሰይጣን የተመሰለውን ሰይጣን ግን ልጄ አወር ሆይ፣ በከንቱ ስራ ፈት ሁኜ መቀመጥን አይገባኝም። እግዚአብሔር እንዳይፈርድብኝ እየሰራው እበላለሁ እንጂ። እነሆ አሁን አንተ መድከሜንና ማርጀቴን ብትመለከት ለእግዚአብሔር ከመገዛትና ደክሜ እየሰራው ከማግኘት ንዋይ ለድሆችንና ለጦም አዳሪዎች እየመጸወትኩ በተረፈኝ ራሴን ከመርዳት መቆጠብ የለብኝም። መነኩሴም በድሎትና በምቾት ሊኖር አይገባውምና አለው። ይህንን ከማር የተሸፈነ ውስጡ ግን ኮሶ የሆነ አነጋገሩን ቀልጣፋነት የሰሙ ሁሉ በጣም አደነቁ። አወርም ሰይጣኑ መነኩሴ በዚህ ሐሳብ መጽናቱን ከተረዳ በኋላ ለቤተ ክርስቲያን ስራ ውሃ እየቀዳ በውሃ ማጠራቀሚያው ገንዳ ላይ እንዲያጠራቅም ደለደለው። ሰይጣኑም በማድጋ ውሃ ቀድቶ ተሸክሞ በሚሄድበት ጊዜ ከቤተ ክርስቲያን በር አጠገብ ሲደርስ እንስራውን ከመሬት ላይ በመጣል ይሰብርና ውሃውን ያፈስ ነበረ። ዓላማውም በባህሩ ላይ ማድጋውን የሰበርኩት እንደሆነ ወደ ላይ አህዮች ባዷቸውን የሚሄዱ ሊሆን ነው። ነገር ግን ምንጩ ከገዳሙ የራቀ ከመሆኑ በላይ ውሃው ትንሽ ነው። ስለሆነም እነዚህን እንስሶችን ውሃ በማሸከም የተነሳ ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዲራወጡ አደርጋቸዋለሁ። የውሃውን ምንጭ ይደርቃል። ስለዚህ የቤተ ክርስቲያኑ ስራ እንዲቋረጥ አደርጋለሁ። እንግዲህ ውሃ ካልተገኘ በምን ይሰራል የሚል አስተሳሰብ ነበረ። እንዳሰበውም አደረገ። ነገር ግን ግንበኞችና ወዛደሮች በብዙ ስለ አንጎራጎሩበት ውሃ ከመቅዳት ለግንበኞች ድንጋይ አቃባይነት አዛወሩት። እርሱ ግን ተንኮሉን በመቀጠል ድንጋዩን የሚቀበልበት ጊዜ ሰራተኞቹ ራስ ላይ ድንጋዩን ይጥልባቸው ነበረ። ይልቁንም ሁለት ጎበዛዝት ሊያንቀሳቅሱት የማይቻሉትን ታላላቅ ድንጋይ አንስቶ ከሰራተኞች በአንዱ ራስ ላይ ጣለውና ገደለው። ቀጥሎም ያ ድንጋይ ሰውየውን ከገደለ በኋላ እየተገለባበጠ ወርዶ ሁለት ሌሎች ሰዎችን ገደለ። ያም ተንኮለኛ በሽማግሌ የተመሰለ ሰይጣን የሰውየውን መሞት በተረዳ ጊዜ በዚህ ቦታ በመቀማማት ነፍስ በመግደል ብዙ የግፍ ስራ ይፈጸማል። በእውነት ይህ ከሚሆን የቤተ ክርስቲያኑ ስራ ብታቆሙ በተሻለ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያኑ ስራ ቢቋረጥ አይሻልም? በማለት በታላቅ ቃል አሰምቶ ተናገረ። እንዲህም እያለ ሲጮህ የንጉሱ እንደራሴ ሹም ብዙ ሰራዊት አስከትሎ መጣ። ሽማግሌውም ሰይጣንም ወደ ሹሙ ሄደ። እጅ በመንሳት ጌታዬ፣ ከንጉሥ በታች ገዥ አንተ ነህ። በዚህ አካባቢ የተፈጸመውን ልዩ ልዩ በደልና የነፍስ ግድያ ወንጀል ትመረምር ዘንድ ለምንሃለሁ። ስለሆነም ግንበኞችና አናጺዎች በአንድ ደካማ ሰው ላይ በአድማ ተነሳስተው በታላቅ ድንጋይ ወግረው ገድለውት ሬሳው ከዚህ ወድቋል በማለት አቤቱታ ቀረበ። አሁንም እግዚአብሔር በምድር ላይ መሪዎችን፣ አስተዳዳሪዎችን የሰየመው ቀማኞችንና ነፍስ ገዳዮችን ለማጥፋት ሲሆን፣ በአንጻሩም የድሆችን የሰላማውያን ሰዎች መብት ለማስከበር ስለሆነ ከእንግዲህ እነዚህ ሰዎች ይህን የቤተ ክርስቲያን እንዲሰሩ የምትፈቅድላቸው ከሆነ እንጃ ብዙ ሰዎች ያልቃሉ ብዬ እገምታለሁ አለ። በዚህን ጊዜ ሹሙ ከሰይጣን መሪነት የሞተውን ሰው ሬሳ ማየት በሄደ ጊዜ አወርን በቁጥጥር ስር አውሎ ወደ ንጉሥ ዘንድ እንዲወስዱ ታዘዘ። ነገር ግን የደብሩ ማህበር አባላት አወር ከእነሱ ጋር ጥቂት ይሰነብት ዘንድ ሹሙንም አጥብቀው ለመኑት። አወርም ከዚህ ከክፉ መከራ ያድነው ዘንድ ወደ እግዚአብሔር ይጸልይ ነበረ። አወርም በዚህ አይነት ጭንቅ ባለበት ወቅት የመላእክት አለቃ ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠህ አወር ሆይ ደስ ይበልህ፣ ስለዚህ ነገር አትዘን፣ ሰውነትህም አታበሳጫት። ፈጥነህ ሂድና ያንን ሽማግሌ ያዘው፣ በዚያን ጊዜ ማን እንደሆነ ታውቀዋለህ አለውና ወዲያውኑ በአንጻረ ቤተ ክርስቲያን ሰቅሎ በግርፋት እንዲቀጣውና እንዲያሰቃየው ሰይጣኑን አስሮ ለአወር ሰጠው። ሰይጣኑን በቀድሞ ዘመን ለመፈታተን የመጣሁ አሁንም ሦስቱን ሰዎች የገደልኳቸው እኔ ነኝ። ነገር ግን አሁን አወር ከእስራቴ ይፈታኝ ዘንድ አወርን እማልዳለሁ በማለት በታላቅ ቃል እየጮኸ ሹሙን ተማጸነው። አወርም ሰይጣኑን በታላቅ ውርደት አዋርዶ ፈትቶ ሰደደው። እነዚያን ምውታንም በሊቀ መላእክት በቅዱስ ገብርኤል አማላጅነት የእግዚአብሔር ቸርነት አስነሳቸው። ያም ሹም የቅዱስ ገብርኤል ቤተ ክርስቲያንን ስራ እስኪፈጸም ድረስ የኔቅሎን ገዳም እስኪቀመጥ ለአወር ፈቀደለት። በዚህ ወር በ26ኛው ቀን የልዩ ጌጥ ሽልማት አደረገለት። እሱም ፈጽሞ ተደሰተ፣ እግዚአብሔርን አመሰገነው። በዚች ሌሊት ተኝቶ ሳለ በመኝታው ላይ ታላቅ ብርሃን በራ። ወዲያውም የመላእክት አለቃ ቅዱስ ገብርኤል በፍጹም ፈገግታ ተገለጸለትና እግዚአብሔር የመረጠህ አወር ሆይ ሰላም ላንተ ይሁን። በድካሜ የተገኘው መልካም ስራ ደስ አሰኝቶኛል። ስለዚህ የሰው ልጅ ያልተጠበበበትን የክብር ቤት በሰማይ ያዘጋጀልህ ዘንድ እግዚአብሔር ለምኜዋለሁ። ይህንን ላንተ መልካም የምስራችን ይሁንልኝ። ዳግመኛም ስማ ልንገርህ፣ ይህ የገዳም ቦታ በጣም መልካም ነው። ወደሱ የሚመጡ ሁሉ የፈለጉትን ያገኛሉ። ድሃም ቢሆን ባለጸጋ፣ ማንኛውም ቢሆን አፍሮ አይመለስም። ይህ እንዲሆን ፍቃዴ ሆኗልና። ዳግመኛም ላስረዳ፣ ፍቅር ካለችበት ቦታ ሁሉ የእግዚአብሔር በረከት አትርቅም። ስለዚህ ማንኛውም በከፍተኛው ደዌ የተያዘ በፍቅር ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል ፈውስ ሳያገኝ እንደማይመለስ አረጋግጥልሃለሁ። አማላጅነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ጸሎት በረከቱ ከእኔ ከኃጥኡ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ይኑርና ቅዱስ ገብርኤል ያደረገው ተአምር ነው። የክቡር አባት የሆነ ኢጲስቆጶስ አወር ከዚህ ዓለም በሞት በሚለይበት ሰዓት በደረሰ ጊዜ እኔ ዮሐንስ ጠርቶ ክቡር አባቴ ሆይ ትጸልይልኝ ዘንድ ማልድሃለሁ። አባቶች የተጓዟትን የሞት ጎዳና እጓዝ ዘንድ የእረፍት ጊዜ ደርሷልና አለኝ። ቅዱስ ገብርኤል እንደዚሁ ሁል ጊዜ በራእይ እየተገለጸ በዚህ ዓለም ላይ ለመኖር ያለ 3 ቀን አልቀረህምና ሰውነትን አዘጋጅ ብሎኛልና አለው። ክቡር አባቴ ሆይ በሞትኩበት በኋላ በነጭ ሐር በቀጭን ኩታ ስጋዬን አትገንዝ፣ አስከሬኔን በሳጥን ውስጥ አታግባ። ከዚች ቤተ ክርስቲያን በስተቀር በኩል ባለው ቦታ እንዲሁም ቅበረኝ እንጂ እኔ ኃጥእ በደለኛ ሰው ነኝና አለው። ከዚህ በኋላ በሐምሌ 9 ቀን በማለዳ እኔ ዮሐንስ አስጠርቶ አባቴ ሆይ በጸሎትህ አስበኝ፣ ከዚህ ዓለም ነፍሴ ከስጋ የምትለይበት ሰዓት ቀርቧልና፣ ዳግመኛም በጎ ምግባርን መንጎችን የመጠበቅ ችሎታ ሳይኖረኝ ወይም የማይገባኝ ስሆን ነባቢያኑ የእግዚአብሔር በጎች እጠብቅ ዘንድ ኤጲስቆጶስነት ስለተሾምኩና ስለሰራሁት ኃጢአት በፍርሃት ላይ እገኛለሁ። ስለሆነ ማስበኝ እንጂ አትርሳኝ አለ። ይህንን ተናግሮ ነፍሱ ከስጋው ተለየች። እኛም በታላቅ ሐዘንና ለቅሶ ስጋውን ገንዘን አስቀድሞ ራሱ ባመለከተን ቦታ በቤተ ክርስቲያኗ መካከል ቀበርነው። እኔ ደካማ የምሆን ዮሐንስ ክቡር ኤጲስቆጶስ አወር በሕይወቱ ሳለ እንደነገረኝ የትሩፋቱን ዜና በትጋት አዘጋጅቼና ጽፌ አኖርኩ። በዚህም መታሰቢያው እንዲሆን አደረግን። ወንድሞቼ ሆይ እግዚአብሔር ኃጢአታችንን ይቅር እንዲለን ስለኛ ይለምንልን ዘንድ ለነዳያን ለችግረኞች በመራራትና ምጽዋትን በማድረግ የቅዱስ ገብርኤልን በዓል ማክበር ይገባናል። ዛሬም እግዚአብሔር ኃጢአታችን ይቅር ይለን ዘንድ የመላእክት ሰራዊት አለቃ ክቡርና መብሰር ስለሆነ ስለ ቅዱስ ገብርኤል አማላጅነት ልዩ ሶስት አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ቃኝነት በልዩ ልዩ የዜማ ስልት በማኅሌትና በዝማሬ በምህላ ጸሎት በመንፈሳዊ ምስጋናችን ለእግዚአብሔር እናቅርብ። በደላችሁን ያጠፋላችሁ፣ ሰውነታችሁን ከኃጢአት ርኩሰት ያነጻላችሁ፣ የቅሚያን ወይም የውንብድናን ሐሳብ ከሕሊናችሁ ይፋቅላችሁ። በዚህ ዓለም ዘመናችሁ ከመፈጸሙ በፊት በበጎ ስራችሁ ከሰይጣን ተንኮል ያመለጡትን እድል ያድላችሁ። ያዝመራችሁን ፍሬ ያብዛላችሁ። ከማያልፈው የቸርነቱ የጌትነቱ ብልጽግና ያሳትፋችሁ። ከሽማግሎቻችሁ ብርታት ለልጆቻችሁ መልካም አስተዳደግና ጤንነትን ይስጣችሁ። እናንተም ከጥፋት ከጉስቁልና ያድናችሁ። የተንኮለኛ የዲያብሎስ የብረት መቃጠን ወይም ወጥመድ ከእናንተ ይራቅ፣ አሜን። የምንጮቻችሁን ውሃ ያብዛላችሁ፣ አሜን። በወንዞቻችሁ ወራጅ ውሃዎች በመጠናቸው ይፍሰሱላችሁ፣ አሜን። በሀገራችሁ ሁል ጊዜ ፍጹም ተድላ ደስታ ይሁንላችሁ፣ አሜን። መከራን ከላያችሁ ያርቅላችሁ፣ አሜን። ሕዝቡን በእውነትነት በትክክል ያስተዳድር ዘንድ የመሪያችሁን ስልጣን ከፍ ከፍ ያደርግላችሁ፣ አሜን። ከመካከላችሁ የሰይጣንን ኃይል ቀጥቅጦ ያጥፋላችሁ። የመድኃኒታችንን መወለድ ያበሰረ በዚህ መልአክ በቅዱስ ገብርኤል አማላጅነት የርስተ መንግሥተ ሰማይ እድል ፈንታችሁ ከቅዱሳን ሰማዕት ማኅበር ጋር ያደርግላችሁ፣ አሜን። እናንተ የአባቴ ወዳጆች ዓለም ሳይፈጠር በፊት ወደ ተዘጋጀላችሁ መንግሥተ ሰማያት ትገቡ ዘንድ ወደ እኔ ኑ የሚል የደስታ ቃልን ያሰማችሁ፣ አሜን። የመላእክት እህት በዕብራይስጥ ቋንቋ ማርያም የምትባል ቅድስትና ንጽሕት የሆነች አምላክን በወለደች የሁላችን እመቤታችን ድንግል ማርያም አማላጅነት በሰማያዊ ንጉሥ አዳራሽ ያግባችሁ፣ አሜን። ቅዱስ ገብርኤል በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ያለ ሐሰት። ቤተ መቅደስን ለመስራት የጀመረውን የረዳ ገብርኤል ሆይ የሚፈታተነንን ሰይጣንን በእግር ብረት ያሰርክ በስጋ በነፍስ ትራዳን። ፈጥነህም ጠላቶቻችንን ድንጋይ ሲወረውሩብን እያየ በሴረኛ ዓይናቸውም እስኪነጻጸሩ አትዘግይ፣ አትዘግይ፣ እርዳን፣ አደራህን ሁላችንንም ጠብቀን፣ ይቅር ይበለን፣ ይማረን፣ ይዘከረን። ሀገራችንን ሰላም፣ ፍቅሩን፣ አንድነቱን ይመልስልን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሁሉ ዛሬ እግዚአብሔር ይፈውስልን። መልአኩን ልኮ ይዳብስልን። ታስረው በሳውዲ አረቢያ በኢትዮጵያ የሚጨነቁትን በተለያዩ ዓለማትን ያሉትን እስረኞችን ሁሉ እግዚአብሔር ያስፈታልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ከቅዱሳኑ በረከት እንዲያሳትፈን በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። አምላካችን ፈጣሪያችን ኢየሱስ ክርስቶስ ሆይ የይቅርታ አምላክ ሁላችንን ይቅር በለን፣ ተዘከረን፣ ፍቅርህን በሁላችን ላይ ያሳድርብን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች በሊቀ መላእኩ በቅዱስ ገብርኤል ስም አስይዣችኋለሁ። ይህንን ድምፅ እየሰማችሁ like አለማድረግ፣ share አለማድረግ፣ subscribe አለማድረግ ንፉግነት ነው። ተዋህዶ እንዳትቀጥል እናንተም ከሚከራከሩ ወገን እንዳትሆኑ ይህን ሁላችሁ እንድታደርጉ በእውነት በቅዱስ ገብርኤል ስም
ከዚህ በመቀጠል ደግሞ መልክአ ገብርኤል በአማርኛ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ገብርኤል። እግዚአብሔር ሆይ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቼ አጉልቼ አይደለ፣ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳ ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮን አንደበት ይሁነኝ። ሰላም ለተፈጥሮትከ። ቅዱስ ገብርኤል ሆይ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር ቀዳማይ የእሁድ ሰዓት ሌሊት ለተከናወነው ስነ ተፈጥሮ ሰላም እላለሁ። ገብርኤል ሆይ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልአከ ስዕል የተሳለብህ የበለዓም ራእዩ ኮከብ የልደት ሐዋርያ አንተ ነህና። ሰላም ለዝክረ ስምከ። ቅዱስ ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ቅዱስ ገብርኤል ሆይ የአንበሳ የገጽ የላህምና የንስር ስነ ገጻቸው ካላቸው ኪሩቤል ጋራ የእግዚአብሔር ዙፋን የተሸከምክ የክብር የሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህና። ሰላም ለስዕርተ ርእስከ። ቅዱስ ገብርኤል ሆይ እግዚአብሔር ልዩ በሆነ ምስጋና ዘውድ ላቀናጀው ራስህና ስዕርተ ርእስህ እጅ እየነሳው ሰላም እልሃለሁ። ገብርኤል ሆይ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘን ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ሰላም ለገጽከ። ቅዱስ ገብርኤል ሆይ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልክ ላለው ገጽ ሰላም እላለሁ። ቅዱስ ገብርኤል ሆይ በንጽሕና ልብስ ተክህኖ የተሰየምክ አንተ በፍርድ ያይደለ በቸርነት እድን ዘንድ የነገውንና የሰርኩን መሥዋዕት የምታሳርግበት ጊዜ እኔን የኃጥኡን ኃጢአት ታስተሰርይ ዘንድ። ሰላም ለቀራንብቲከ። ቅዱስ ገብርኤል ሆይ እንቅልፍ ለማይፈታተናቸው ለዓይኖችህ ቀርናብትህና ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖችህ ሰላም እላለሁ። ቅዱስ ገብርኤል ሆይ አንተም እንጂ የሰላም ዕረፍት ትሰጠኝ ዘንድ ትጋ። ቅዱስ ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮታልና። ሰላም ለአእዛኒከ ቅዱስ ገብርኤል ሆይ፣ የአብ አካላዊ ቃል መሳክው ብርሃን ለሆነ ጆሮች ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደ ከመቃጠል እንዳዳንሃቸው እኔም ደግሞ አገልጋይህን በረድኤት ኃይል አድነኝ። ሰላም ለአእናፊከ ቅዱስ ገብርኤል ሆይ፣ በጎ መዓዛ ያለው ሽቱ መመንጫ ለሆነ አፍንጮች ሰላም እላለሁ። የንጽህና የቅድስና መገኛ ለሆኑ ክንፎች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ለሐና ልጅ ለማርያም ደስ የሚያሰኝ ምስራችን እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አበስረኝ። የመልካም ምስራች ማብሰር ለአንተ ክፍልህ ነውና። ሰላም ለአፉከ ቅዱስ ገብርኤል ሆይ፣ ተጠራጣሪው ዘካርያስ ለገሰጸው አፍ ሰላም እላለሁ። ደስታንና ፈገግታን ለሚያሳዩ የዕንቁ ባህሪ ላለው ጥርሶችህም ሰላም እላለሁ። ገብርኤል ሆይ፣ በባህሪ የኢዮብ መንፈስ ባህሪ የተመሳሰሉ የዝምታ መልአክ ነህና አመፃን እንዳይናገር ለአፌ ጠባቂ ሁነው፣ ለከንፈሬም የትዕግስት መዝጊያ አበጅለት። ሰላም ለልሳንከ ቅዱስ ገብርኤል ሆይ፣ ማኅተመ ባህሪው ቃልህ ለሆነ አንደበት ሰላም እላለሁ። የባቢሎን የእሳት ውዕት ወደ ቀዝቃዛ የለወጠ ለስትንፋስ ጠልም ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ጻድቃኖችን ሁሉ ለመራዳት የታመንክ ነህና አስቀድሞ ቂርቆስንና እናቱን ኢየሉጣን እንዳዳንካቸው እኔንም ደግሞ የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ሰላም ለጉርኤከ የሚያስደስት ጣዕመ ዜማ ማፍለቂያ ለሆነው ጉሮሮ ሰላም እላለሁ። ዳግመኛም በንጽህና ሐብል ለአጌጠ አንገት ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከላይ ከሰማይ ተልከህ ወደ ድንግል ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ሕመም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑልም ኃይል የሚያስደንቅ ግርማ ጠበቃት፣ ጋረዳት። ሰላም ለመትከፍትከ ቅዱስ ገብርኤል ሆይ፣ የቅድስናን ልብስ ተክህኖ ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሆነ የብርሃን ሞጣሕት ለደረበ ለዘባን ሰላም እላለሁ። ቅዱስ ገብርኤል ሆይ፣ በጎ ነገር ለመናገር ለመፈጸም እችል ዘንድ የድርሰት መንፈስ አሳደርብኝ። ዕዝራ ኡራኤልን አጥብቆ ደግሞ በለመነው ጊዜ ምስጢራትን ደግሞ የሚገልጽ መንፈስ በእሳት ጽዋ ደግሞ ገቶታልና። ሰላም ለእንግድዓከ ቅዱስ ገብርኤል ሆይ፣ ስነ ባህሪ ለማይመረመር ደረት ሰላም እላለሁ። ጻድቃኖች ደግሞ የሚጠለሉበት ክንድህ ስፋት ሰላም እላለሁ። ቅዱስ ገብርኤል ሆይ፣ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማን ሆነ ማን አስቦ የሚደርስብህም የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅም አይኖርም። ሰላም ለአእዳዊከ ቅዱስ ገብርኤል ሆይ፣ እግዚአብሔር በመለኮታዊ ችሎቱ ደግሞ አስተባብሮና አቀነባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወሮቶችህ ደግሞ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ የክርስቶስን የወላጅ እናቱን ሐዋርያ አንተ ነህና እሳቱ ከማይጠፋ ትሉ ከማያንቀላፋ የኩነኔ ጉድጓድ መንጥቀህ ደግሞ አውጣኝ አውጣን። ሰላም ለኩርናከ ቅዱስ ገብርኤል ሆይ፣ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና እደ ኩርና ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ። ላዘኑ ለተከዙ ወይን ያጠጧቸው ዘንድ ሕግ ተሰርቷልና። ሰላም ለረሃከ ቅዱስ ገብርኤል ሆይ፣ ብሩክ ጸጋን ለሚገልጥ መጽሐ መዳፍ ሰላም እላለሁ። የክቡር መልአክ ጣቶች ለሆኑ ነበልባላዊ ጣቶች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ወደ እውነተኛው አምላክ አደራ አስጠብቀኝ። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ደግሞ ወዳጅ አይገኝምና። ሰላም ለአጽፋረ እዴከ ቅዱስ ገብርኤል ሆይ፣ ብርሃናትንና ለተጎናጸፈ ለጣቶች ጽፍር ደግሞ ሰላም እላለሁ። በሁለት እሳታውያን አክናፍ ላሸበረቁ ጎኖች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ
በአርአያህና በአምሳልህ የፈጠርከውን እንዴት ታጠፋዋለህ? አሳምረህ ያነጽከውንስ ሕንጻ ስለምን ታፈርሰዋለህ? እያልክ ማልድልኝ። ሰላም ለከርስከ ቅዱስ ገብርኤል ሆይ ምግቡ የምስጋና ጣዕመ ህብስት ለሆነ ሆድህ ሰላም እላለሁ። የሦስቱ ሕዋሳት አካል መሥዋዕት ለሆኑ ጽሩይ ደግሞ ልቦና ሰላም እላለሁ። ገብርኤል ሆይ ለዚህም አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬትነቱም ይመለሳል፣ ሕይወቱም እንደ ጢስ ብን ብላ ትጠፋለችና። ሰላም ለሕሊናከ ቅዱስ ገብርኤል ሆይ ምስጋናን በዝማሬ ድምፅ ለሚያሰማ ወይም ለሚያመሰግን ሕሊና ሰላም እላለሁ። የሥጋዊ ባህሪ ክፍል አካል ግን በባህሪ የሌለ ነውና። ቅዱስ ገብርኤል ሆይ የደህንነት መልአክ ነህና እኔን ደግሞ አገልጋይህን ከችግር ደግሞ አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነህ በክንፎችህ ደግሞ ጋርደኝ። ሰላም ለአማውቲከ ቅዱስ ገብርኤል ሆይ ለሚጠሩት ፈጽሞ የሚራራ ርኅሩህ እሳታዊ ነበልባላዊ አንጀት ሰላም እላለሁ። ቅዱስ ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መሥዋዕትን የሚያሳርጉ የካህናተ ሰማይ ሱራፌል ጓደኛ ነህ። ምናልባት ቅዱስ ሚካኤል ቢተካከልህ እንጂ እንዳንተ ማን አለ? ሰላም ለሕንብርትከ ቅዱስ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ ሕንብርት ሰላም እላለሁ። በብሩህ መብረቅ ለተሸለመ ነበልባላዊ ወገብ ሰላም እላለሁ። ቅዱስ ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ እሞት ይሆን? እባክህ የዕድሌን ዕጣ ፈንታ ንገረኝ። ሰላም ለአቆያጺከ ቅዱስ ገብርኤል ሆይ በሰላማዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችህና አቆያጾች ሰላም እላለሁ። ቅዱስ ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደመሆንህ በዘመን ጥበብ በሰነፎች ልቦና አዳራሽ ሰራች። ለአዳራሽነቷም ደግሞ ሰባት አምድ አቁማለች።
ሰላም ለረሃከ ቅዱስ ገብርኤል ሆይ ተውላጠ ስሙ ብልጣሶር የሚባል በነቢይ ዳንኤል ፊት በመግለጽ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮች ሰላም እላለሁ። ቅዱስ ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ የእስራኤል ከምርኮ መመለስ እንደዚሁ ነቢይ በሕልሙ ነገርከው። ሰላም ለሰኮናከ ቅዱስ ገብርኤል ሆይ በዚያ ድብልቅልቅና ሽብር በሆነች ዕለት ከጌታ ደሞ እግር መስቀል ደሞ ስር ለቆሙት ተረከዞችህና ጫማዎች ሰላም እላለሁ። ቅዱስ ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተህ በታላቅ አደባባይ ላይ ደግሞ ሰይፍ ቁጣህን አምዘገዘግከው። ቅዱሳት አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ለአጽብዒከ ቅዱስ ገብርኤል ሆይ በእግሮች ላይ ደግሞ
ለሚያበሩ 10ሩ ጣቶች ሰላም እላለሁ። በብርሃንነትን ደግሞ በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም እላለሁ። ቅዱስ ገብርኤል ሆይ የትሕትናን የጽድቅ መምህር እንደመሆንህ መጠን በየዕለቱ በበጎ በጎ ነገርን አስተምረኝ። በኃላፊ ንብረት ደግሞ የሚመካና በሀብት ብዛት የሚተማመን የሰው ልማድ ወገን ሁሉ ሐሰተኛ ነውና። ሰላም ለቆምከ ቅዱስ ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነው አካለ ቆምህ ሰላም እላለሁ። ከፍጥረት ዓለም እስከ ዛሬ በሕይወትነት ላለው ስነ መልክህም ሰላም እላለሁ። ቅዱስ ገብርኤል ሆይ በየጊዜው የዘመኑን መድረስ ደግሞ አስረዳኝ። ልቦናዬ እስራኤል ከፋርስ ምርኮኝነት ነጻ እስከሚወጣበት ድረስ ዳግመኛ ምድር ርስት የሚገባው መቼ ነው እያልክ አስባለሁና። ሰላም አልቦ እምሰብእ ቅዱስ ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ የሚበዛበት የለም። ከመላእክት ወገን እንዳንተ ያዘኑትን የሚያረጋጋ የለም። ቅዱስ ገብርኤል ሆይ ለዚህ ሆነው አውቄና ደግሞ አንተን አምኜ ይህን ያቀረብኩልህን ጸሎት እንደ ትልቅ ዋጋ ቆጥረህ የማረጋጋት ቃልህን አሰማኝ። ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን ደግሞ የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም የተላክ ገብርኤል ሆይ ሰላም እንልሃለን። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላክ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃልህ ሰላም ላንተ ይሁን ባለች ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከእሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈስሂ ደስ ይበልሽ ባልካት ጊዜ መንፈሰ ቅዱስ ስጋዋን አንጻ የልዑል ኃይል ጋረዳት። ድንግል ማርያምና ሕፃኑ ልጇ በኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራሃቸው ገብርኤል ሆይ ሰላም እንልሃለን። በእግዚአብሔር ልጅ ተመስለ በእሳቱ ጉድጓድ በመገኘት ለአናንያንና የእሳቱ ነበልባል እንደ ውርጭ ያቀዘቀዝከው ቅዱስ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ለድንግል ደስታን የተመላ ቃል ሰላም ባልካት ጊዜ በመለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምሕረትንና ፍርድን ታሰጠኛለህ በማለት እየተቀኘውና ንጹሕ ዝማሬን እየዘመርኩ ሰላም እላለሁ ዘንድ አቤቱ ተገለጽልኝ። ከነድ እሳት ለተፈጠርክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የብርሃን ራስ ወርቅ የተቀናጀ ገብርኤል ሆይ ሰላም እንልሃለን። የአሸናፊ ኃይል መልአክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የቀሊለ ክንፍ ገብርኤል ሆይ ሰላም እንልሃለን። ከፍጹም ጥፋት እድን ዘንድ ክንፍህን ጋርደኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነት በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን፣ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ አንተ ካላዘንክልን ካልረዳሃን ደካማ ነን። ስንጽፍ፣ ስናርም፣ ስናነብ፣ ስናትም የጎደለውን የነጠበውን በአፈ መላእክት ሙላልን፣ አሜን። ዘድርሳነ ዘቅዱስ ገብርኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ዘቅዱስ ገብርኤል ሊቀ መላእክት መድህንኤል ሕያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል። እሎንተ ቃላተ ዘነገሮ እግዚአብሔር ለቅዱስ ገብርኤል ሊቀ መላእክት አመ ተጻብኦ ለዲያብሎስ ወአመ አብሰራ ለቅድስት ድንግል ማርያም ከመ ኢትደንግጽ እምቃሉ ማሕየዊ። ከማሃ አድኅነነ እምድንጋጼ መዓልት ወሌሊተ ለኩልነ ሕዝበ ክርስቲያን። ሰላም ለከ ገብርኤል ኀበ ድንግል ተፈናዊ፣ ሰላም ለከ ገብርኤል ብስራታዊ፣ ሰላም ለከ ጽንሰ ቃል አለባዊ፣ ሰላም ለከ ዖፈ ነደ እሳት አርያማዊ፣ ሰላም ለከ ፍስሐ ዜናዊ፣ ሰላም ለከ እምእደ ሞት ቤዛዊ። በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊተ። ዕቀበነ አንተ ኦ አምላከ ቅዱስ ገብርኤል ዕቀበኒ ወአድኅነኒ እመከራ ሥጋ ወነፍስ ሊተ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አብሳሬ ትስብእት ቅዱስ ገብርኤል ሆይ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራች አብስረን። ቅዱስ ገብርኤል ሆይ ራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰቦቻችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን፣ ስራችንን ከስህተት ከበደል ጠብቅልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድላችንን ባርክልን። የሊቀ መላእክት የቅዱስ ገብርኤል ሆይ ከአስመሳይና ከአሉባልተኛ ሰዎች በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠንን ኑሮ ባርከ ሰማያዊ ኢየሩሳሌም እንወርስ ዘንድ ቃል ኪዳንን አይለየን። አሜን።
የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ ከመልአኩ ከቅዱስ ገብርኤል በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው በተለያየ ቦታ በተለያየ ዓለም ጠያቂ አጥተው የወደቁትን ሁሉ እግዚአብሔር ያስብልን። የይቅርታ አምላክ ይቅር ይበለን። ለታሰሩት መፈታትን ያላክልን። ሁላችንም ሰላሙን ያበዛልን ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በሊቀ መላእክት በቅዱስ ገብርኤል ስም share፣ like፣ subscribe በማድረግ ለምእመናን ይህንን ጸበል ጸዲቅ ይህንን ድርሳን ሰምተው ከተያዙበት እስራት እንዲፈቱ፣ በእውነት የመዳን ቀን ዛሬ ስለሆነ እንዲድኑ ምክንያት ትሆናቸው ዘንድ፣ ለመዳን ደግሞ ዛሬ ብቻ ሳይሆን አሁን ስለሆነ ይህንን በእምነት እንዲጸኑ፣ እንደዚህ ሰለስቱ ደቂቅ አንተ ለሰራኸው ምስል አንሰግድም ብለው የታገሉትን ትግል ቀላል ስላልሆነ ምእመናንን ይህን ልታስተላልፉ ይገባልና ሁላችሁም ጠይቃለሁ። የእግዚአብሔር ሰላም በሁላችን ላይ ይኑር፣ አሜን።
ከዚህ በመቀጠል ደግሞ ስንክሳር ሐምሌ 19 ቀን የሚነበበውን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 19 በዚህ ቀን ስማቸው ሱርስ፣ ህርማን፣ ያኑፍ፣ ስንጣንያ የሚባሉ የእስና ሀገር ሰዎች በሰማዕትነት ሞቱ። የሰማዕትነታቸው ምክንያት እንዲህ ነው። መኮንኑ አርያኖስ ወደ እስና ከተማ ሶስት ጊዜ ደረሰ። በመጀመሪያ የተባረከች መስተጋድል የሆነች ዳልዥን ገደላት። ስማቸውንም አስቀድመን የጠራናቸውን የአራቱን ልጆችንም ገደላቸው። የሰማዕትነታቸውን ፍጻሜ ግንቦት 7 ቀን ሆነ። በሁለተኛም ጊዜ ስማቸው አውሳፊዮስ፣ ታማን፣ ህርማን፣ ባኮስ የሚባል አራቱን መኳንንት ገደላቸው። የሰማዕትነታቸውን ፍጻሜ ሰኔ 7 ቀን ሆነ። ሶስተኛም ጊዜ በቤቷ ውስጥ በአልጋዋ ላይ ተኝታ የነበረች አሮጊት የአርያኖስ ወታደሮች ስለ እነዚህ ቅዱሳን ከጠየቋት በኋላ ገደሏት። ከዚህ በኋላ መኮንኑ ከክርስቲያን ወገን ያገኙትን ሁሉ እንዲገድሉ የተክል ማጠጫ በተባለች በከተማዋ ምዕራብ መግደልን እንዳያቋርጡ አዘዘ። ወደ ከበረ አባት ወደ ባህታዊ ይስሐቅም እስኪደርሱ ድረስ በመንገድ ብዙ ሕዝብን አገኙ። ያን ጊዜም ጠባቂያቸው እንዲህ እያለ ያጽናናቸው ያረጋጋቸው ነበረ። ወደ ሰማያዊት መንግስት እንድትገቡ ጸንታችሁ ታገሱ። እንዲህም ሲወስዷቸው መኮንንም ደረሰ። ባዩትም ጊዜ ሁሉም በአንድ ቃል እኛ ክርስቲያን ነን እያሉ በግልጽ ጮኸው። መኮንኑ ሁሉን እንደ በግ ያርዷቸው ዘንድ አዘዘ። ጭፍሮቹ ግን በላያቸው በሰይፎቹ አጋና ተጫወቱ። በዚህም በሐምሌ 19 ቀን የእስናን ከተማ ሰዎች ከታናሾቻቸው እስከ ታላላቆቻቸው ሴቶችና ወንዶችን ጨረሷቸው። የመላእክት ሰራዊትንም ነፍሶቻቸውን ይቀበሉ የብርሃንን አክሊሎችን የሚያቀናጇቸው ነበረ። በዚህም በኋላ መኮንን ከዚህ ወደ እስዋን ከተማ ሄደ። ሁለተኛም ወደ እስና ከተማ ተመልሶ ሶስት ገበሬዎችን የእርሻ ዕቃዎችንም ተሸክሞ አገኘ። መኮንንም በአዩት ጊዜ እኛ ክርስቲያን ነን ብለው ገልጥ ጮኹ። መኮንኑም ሰምቶ ይገድሏቸው ዘንድ አዘዘ። በእርሻ መሳሪያዎችም ይገድሏቸው። የእነዚህን ስማቸውን ሱሩፋስ፣ አንጣኪዮስ፣ ሰሃድራ ይባላል። የሰማዕትነታቸውንም ፍጻሜ መስከረም 11 ቀን ነው። ይህንን ቅዱስ አባት ኤጲስቆጶስ ይስሐቅን መኮንን አስሮ ለጣዖት እንዲሰዋ አስገደደው። እምቢ ባለው ጊዜ ወደ እሳት እንዲወረውሩት አዘዘ።
የሰማዕትነትን ፍጻሜ በታኅሳስ 14 ቀን ምእመናን ስጋውን ወስደው ገንዘው ቀበሩት። የስደቱ ወራትም ካለፈ በኋላ ቤተ ክርስቲያን ሰርተው በስሙ አከበሯት። ለእግዚአብሔር ምስጋና እኛንም በሰማዕታት ሁሉ ጸሎታቸው ይማረን፣ በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ ተቀበሉ። ይህንንም ሕፃን ዕድሜው 3 ዓመት ሲሆን ከሮሜ አገር ወደ ሌላ አገር እናቱ ይዛው ሸሸች። በዚህም የሸሸችውን መኮንን አገኘችው። ሰዎችም ነገር ሰሩበት። ወደ እርሱ አስቀረባትና ስለ አምልኮ ጠየቃት። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነው ሕፃን አለ። አማልክቶችን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳ ዘንድ እሱን ጠይቀው አለችው። ሕፃኑ ወዳለበት ጭፍራ አምልኮ ወደ እርሷ አስመጣው። ሕፃኑን ፊት ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑን መልሶ አዎ ለእኔ ደስታ ጠብቆልኛልና ለአንተ ግን ሐዘንና ለቅሶ ጥርስ ማፏጨት ነው፣ መጽሐፍ ለዝንጎዎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግር ሰጥቶታልና ብዙን ተናገረ። በዚያም ያሉትን እስከ አስደነገጣቸው ድረስ ንጉሱ መኳንንቱን ጣዖቱን ረገማቸው። ክብርታቱንም የተነሳ አደነቁ። መኮንኑም በአፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆችን የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃየው። እናቱን ከእርሱ ጋራ እንደ እርሱ አሰቃያት። እግዚአብሔር ያለምንም ጉዳት ያነሳቸው ነበር። ብዙዎችን አሕዛብ ይህንን አይተው አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። የሰማዕትነትን አክሊል ተቀበሉ። ሕፃኑ ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችን ተአምራቶችን አደረገ። ብዙዎችን በሽተኞችን አዳናቸው። በዚህም በኋላ መኮንኑ በታላቅ የናስ ጋን ውስጥ ውሃ ጨምረው በእሳት ያሉትንም ዘንድ አዘዘ። የፍላቱንም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜ ፍርሃትን የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ የቅዱሳንን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አየች። ከዚህም በኋላ ጸናች፣ እግዚአብሔርን አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያቺ እኔ የወለድኩባትን ቀን የተባረከች ናት አለችው። እንደዚያ ወደ ጋኑ ውስጥ በገቡ ጊዜ የውሃው ፍልሃት እንደ ንጋት ውሃ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ከዚህ በኋላ መኮንኑ ስጋቸው ተቆራርጦ እስከሚወድቅ ድረስ በመቃጠን ውስጥ አድርገው እንዲጎትቷቸው አዘዘ። ከእግዚአብሔር የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስበው እስኪመክር ድረስ በወህኒ ቤት አስገባቸው። ያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋው። ስሙንም ለሚጠራና መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቂርቆስና ኢየሉጣ ጸሎት ይማረን። በረከታቸው በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን ትዕማዳን ከምትባል ከተማ ብልህ የሆነ ቅዱስ በጥላን በሰማዕትነት ሞተ። አባቱም አረማዊ ነበረ፣ ስሙም አውስጢኪዮስ ነበር። እናቱ ግን አማኝ ነበረች፣ ስሟም ኤልያና ነበረ። ባደገ ጊዜ አባቱ ጥበብን ሁሉ አስተማረው፣ እጅግም አዋቂ ሆነ። በበጥላን ቤት አቅራቢያም አንድ ቄስ ይኖር ነበረ። በጥላንም በፊቱ ሲያልፍ መልኩንና እውቀቱን ብልሃቱንና አስተዋይነቱን ይመለከት ነበረ። ከሃዲ ስለመሆኑም ስለ እርሱ ያዝን ነበረ። ቄሱም በጥላንን መንገድ መርቶ ወደ ቀናች ሃይማኖትን ያስገባው ዘንድ ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመነው። ስለ በጥላንም ልመናው በአዘወተረ ጊዜ በጥላን በእርሱ እጅ ያምን ዘንድ እንዳለው ጌታችን በራእይ ገለጠለት። ቄሱም ደስ አለው። ሁልጊዜም በፊቱ ሲያልፍ በጥላንን ያነጋግረው በሰላምታም የሚሰጠው ነበረ። ስለዚህም በመካከላቸው ፍቅር ጸና። ከዚህ በኋላ በጥላን ወደ ቄስ ቤት ይገባና ስለ ሃይማኖት ይነጋገር ነበረ። ቄሱም ክብር ይግባውና የጌታችን ኢየሱስ ክርስቶስን ሃይማኖትን ምን ያህል ክብር እንዳላት ለሚያምኑበት ሁሉ እውቀትን ማስተዋል እንደሚሰጣቸው ድንቆችና ታላላቅ ታምራት እንደሚያደርግላቸው ታላቅ ፈውስ እንደሚያደርጉ ገለጠለት። በጥላንም ክብር ይግባውና በክርስቶስ የሚያምኑ ታምራት እንደሚያደርጉ ይህንን በሰማ ጊዜ እጅግ ደስ ብሎት በዚያ ቄስ ትምህርት በጌታ አመነ። ቄሱም ሁል ጊዜ የሃይማኖትን ትምህርት ያስተምር ጀመረ። በአንዲት ዕለት ቅዱስ በጥላን በከተማዋ በአደባባዩ ሲያልፍ እባብ የነደፈው አንድ ሰው ሲጨነቅ አየው። እባቡም በእርሱ ዘንድ ቆሞ ነበረ። በልቡም የመምህሬን ቃል ልፈትን፣ ክብር ይግባውና በክርስቶስ ካመንክ በስሙ ታምራትን ታደርጋለህ ብሎኛልና አለ። እባቡም ወደ ነከሰው ሰው ቀርቦ ኃይልን ይገልጽለት ዘንድ ጥበብን ይገድለው እባብንም ይገድለው ዘንድ ሰውየውንም ያድነው ዘንድ ክብር ይግባውና ወደ እግዚአብሔር ረጅም ጸሎትን ጸለየ። ያን ጊዜም ሰውየው ያለምንም ጉዳት ድኖ በጤና ተነሳ። ከይሲውም ወደቀ፣ ወዲያውም ሞተ። የበጥላንንም ሃይማኖት ጨመረለት። ከዚህ በኋላ በጥላን ወደ ቄሱ ሄዶ የክርስትናን ጥምቀትን ተጠመቀ። ሁልጊዜም ወደ ቄሱ እየመጣ ይማር ነበረ። በአንዲት ቀን ያድነው ዘንድ አንድ እውር መጣ። የቅዱስ በጥላን አባትም ባየው ጊዜ እውሩን ከውጭ መልሶ ሰደደው። በጥላንም አባቱን ማን ነው የፈለገኝ ብሎ ጠየቀው። አባቱም ልታድነው የማትችል አንድ ሰው አንድ እውር ነው አለው። እርሱም አባቱን የእግዚአብሔር ክብር ታይ ዘንድ አለህ አለው። ይህንን ብሎ እውሩን ጠራውና ዓይኖቹን ቢገልጡ ያዳነህን ታመልከዋለህን አለው። እውሩም አዎን አምናለሁ አለ። ቅዱስ በጥላን በእውሩ ላይ ረጅም ጸሎትን ጸለየ። እጆቹንም በእውሩ ዓይኖች ላይ አኑሮ እንድታይ በጌታ በኢየሱስ ክርስቶስ ስም እመን አለው። ወዲያውኑም ዓይኖቹም ተገለጡ። አባቱም ይህን ድንቅ ስራ በአየ ጊዜ ክብር ይግባውና በጌታ በኢየሱስ ክርስቶስ ከእውሩ ጋር አመነ። ቅዱስ በጥላን ወደ ቄስ ወሰዳቸውና የክርስትና ጥምቀትን አጠመቃቸው። ከዚህ በኋላ ባሮቻቸውን ነፃ አወጡ። ገንዘባቸው ለድሆች ለችግረኞች አከፋፈሉ። ቅዱስ በጥላንም ጥበብን ያደርግ ዘንድ ያለ ዋጋው ሰዎችን ያድናቸው ነበረ። ነገር ግን ክብር ይግባውና በክርስቶስ እንዲያምኑ ይሻ ነበረ። ስለዚህም ጥበበኞች ሰዎች በእርሱ ላይ ተነሱ። ወደ ንጉሱም ሄደው በቄሱ ጋርና ከአዳነውም እውር ጋር በጌታችን በአመኑ ከብዙዎች ጋር ከሰሱት። ወደ ንጉሱም በቀረበ ጊዜ ንጉስ ተቆጥቶ አማልክት ሰዋላቸው። ባልታዘዙለትም ጊዜ ራሳቸውን በሰይፍ አስቆረጠ። የሰማዕትነትን አክሊል በመንግስተ ሰማያት ተቀበሉ። ከዚህ በኋላ ቅዱስ በጥላንን የጸና ስቃይን አሰቃየው። ከእርሱም ድንቆችና ተአምራቶች ተገለጡ። በእጁም ብዙ ሰዎችን ክብር ይግባውና በጌታችን አመኑ። በሰማዕትነት ሞተ። ንጉሱም አይቶ በበጥላን ላይ ተቆጣ። ለአንበሳም አስጣለው። አንበሳውም እግሩን ላሰው እንጂ ክፉ አላደረገበትም። ሁለተኛም ራሱን በሰይፍ ይቆርጡ ዘንድ አዘዘ። በዚህች ምስክርነትን ፈጽሞ በመንግስተ ሰማያት አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በክብሩ ሰማዕት በጸሎታችን ይማረን። በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት የአባ አቀራቦን የመቃብርስና የስካ አገር ሰው የሙሴ መታሰቢያቸው ነው። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ከዚህ በመቀጠል ይህንን ቪዲዮ በቅዱስ ገብርኤል ስም አስይዣችኋለሁ። በእውነት ለዓለም ላሉት ምእመናን ሁሉ ታስተባብሩ ዘንድ በክርስቶስ ስም ጠይቃችኋለሁ።
እንደዚሁም ደግሞ እግዚአብሔር ያደረገላችሁን ምስክርነት እንድትልኩልን ቁጥሬን እዚህ ጋር አስቀምጣለሁ። በዚህ መልኩ እንግዲህ እግዚአብሔር ያደረገልን ለዓለም ሁሉ እንድታስተላልፉ መልእክቴን በዚህ መልኩ አቀርብላችኋለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃነ ሥላሴ እንዴት ነህ? ደህና ነህ ወይ? የዝክረ ቅዱሳን ቤተሰቦቼ፣ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ ሁሉ እንዴት ናችሁ? ደህና ናችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ስሜ ወለተ ሚካኤል ነው። ያለሁት ደግሞ በስደት ሀገር ነው። በዱባይ አቡዳቢ ነው ያለሁት። እና መመስከር የፈለግኩት እኔ ደግሞ ቅዱስ ገብርኤል ያደረገልኝ፣ ቅዱሳኖቹ፣ ሰማዕታቶቹ፣ ጻድቃኖቹ፣ ሐዋርያቶቹ አማላጅ መመስከር የመጣሁት። እና ደግሞ ቅዱስ ገብርኤል ደግሞ አላሳፈረኝም፣ ስለቴንም ደርሶልኛል። ስለዚህ ይህንን ምስክርነት የሰማችሁ ሁሉ ባላችሁበት ቦታ እልል እያላችሁ አመስግኑልኝ። የቅዱስ ገብርኤልን አምላክ ስሙ የተመሰገነ ይሁን። የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ከፍ ከፍ ይበል። አሜን። እና ለቅዱስ ገብርኤል የተናገርኩት እኔ በፊት ቤይሩት ነበርኩኝና የባሌን አባት አቆርባለሁ ብዬ ያሰብኩ ማለት ነው። ከዛ ወደ ሀገሬ ተመልሼ እዛ 3 ወር ምናምን ቁጭ ብዬ ተመለስኩ ማለት ነው ወደ ስደት። እና እዛው ያው አልተመቸኝም እና ተመልሼ መጣሁ ማለት ነው ወደዚህ። እና ከዛ ቅዱስ ገብርኤል አባቴ ሆይ እስከ 2 ዓመት ጠብቅልኝ፣ ምንም አይሆንብኝ ሳቆርባቸው ብዬ አሁንም ነገርኩት ማለት ነው። እና ከዛ በፊት ያው አሁን አንድ 5 ዓመት ይሆናል ማለት ነው ከተሰራሁ። ከዛ ወደዚህ መጥቼ ደግሞ አንድ አመት ከ7 ወር ምናምን ሰርቼ ማለት ነው እዚህ ቆይቼ ከዛ በኋላ ደግሞ ከባሌ ጋር ተጣላን ማለት ነው። ከዛ ስንጣላ ደግሞ እኔ ደግሞ ብዙ ነገር በቃ ስለትን ተሳልኩኝ ብዙ ነገር አድርጌ አልተሳካምና ወይኔ ለምንድነው ግን እንደዚህ የሆነ ብዬ ጥያቄ ሆነብኝ ማለት ነው ለእኔ። ወይ ደግሞ የረሳሁት የባሌ ቤተሰቦቹ በብዛት መናፍቆች ናቸው እና በቃ እነዚህ ሰዎች እንዲድኑ አይፈልጉም እንደ እግዚአብሔር ብዬ አሰብኩኝ። ከዛን ደግሞ እንዴት ነው እንደዚህ የሚሆነው ብዬ በቃ ለራሴ ሀሳብ ሆነብኝና እኔ ግን እኮ እሱ ከእሱ ጋር ብጣላ እኮ እኔ ለቅዱስ ገብርኤል ተሳልኩት እኮ እሳቸው ምን አደረጉኝ? ወይም ደግሞ ለቅዱስ ገብርኤል መስሎ ተሳልኩትና ለምንድን ነው እነዚህ የሚያደርጉ? ለምን እሳቸው ዝም ብዬ ለምን አላቆርባቸው? ያው በፊት ወስጄ እኔ ጋ ሆኖ ማቆረብ የፈለግኩት ግን እኔ ወደ ሀገሬም አልተመለስኩም። አሁንም እዚህ ነኝ። ከዛ በቃ ቅዱስ ገብርኤል አባቴ እርዳኝ። አንድ ደግሞ እህቱ አለችና እሷ ደግሞ ጴንጤ አይደለችም። ከዛም በቃ ለእሷ እነግራታለሁ እሺ እንድትለኝ አድርግልኝ፣ እርዳኝ ቅዱስ ገብርኤል አባቴ ብዬ እሳቸውም ደግሞ እሺ ብሎ እንዲቆርቡልኝ እሺ ያስብልልኝ ብዬ ነገርኩትና ከዛ በኋላ እሷ ስጠይቃት እሺ አለች። በኋላም እሺ አለ። ከዛ እሳቸውንም ስጠይቁ እሺ አሉ። ከዛ በኋላ በቃ በእኔ በኩል የሚሆነው እኔ እሰራለሁ፣ አንተ ደግሞ አንተ በኩል የሚሆነው ደግሞ አንተ ያስተካክልልኝ ብዬ ከዛ በኋላ እኔ ለገና እንዲቆርቡልኝ ፈለግኩኝና ከዛ ለዛ ቆርቡልኝ፣ ያ ቀን ቆርቦልኛል። እኔ በቃ አልተመቸኝም ነበረና እፈራለሁ። አሁንም ደግሞ በአማርኛም ብዙም አልችልም። እንግዲህ የተሳሳትኩትን ደግሞ ያስተካከላችሁ ያስቀምጥ እና ካጠፋሁት ደግሞ ይቅር በሉኝ። ደግሞ ብርሃነ ሥላሴ እግዚአብሔር ይስጥልኝ። ከዚህ በላይ እንድትሰራ እግዚአብሔር ይርዳህ። ልጆችንም ደግሞ እግዚአብሔር በቤቱ ያሳድግልህ። ከነመላ ቤተሰቦች ደግሞ ከክፉ ሁሉ ይጠብቅ። እኛንም ደግሞ ከአንተ ብዙ ተምረናል። እግዚአብሔር ይስጥልኝ። እና ደግሞ የዝክረ ቅዱሳን ቤተሰቦች ደግሞ እናንተም share like አድርጉት እና በርቱልኝ። በእምነታችን እንድንጸና እግዚአብሔር ይርዳን። በርቱ፣ ደህና ሁኑልኝ። በጣም ነው የማመሰግነው። ሌላ ብዙ የተደረገልኝ ግን ብዙ አለ። ሌላ ጊዜ ደግሞ እመሰክራለሁ። ይህንን ደግሞ ከአንተ ጋር ከደረሰ ማለት ነው የቅዱስ ገብርኤል ቀና አቅርብልኝ እሺ። እና ደግሞ ብዙ አማርኛ ስለማልችል ነው። እሺ ይቅር በሉኝ።